የአሜሪካው ፕሬዚዳንት ዶናልድ ትራምፕ ትላንት ለምክር ቤት አባላት ባሰሙት ዘለግ ያለ ንግግር ከዚህ በኋላ በአሜሪካ የሚታወቀው ሁለት ጾታ ብቻ ነው፣ እሱም ሴትና ወንድ ነው ብለዋል።
ከአንድ ሰዓት ከግማሽ በላይ በዘለቀው የፕሬዝዳንቱ ንግግር ይህንን ጨምሮ በርካታ ጉዳዮች የተዳሰሱ ሲሆን፣ በአንድ በኩል የምክር ቤቱን አባላት ሞቅ ያለ ጭብጨባና አድናቆት ሲያስተናግዱ፣ በሌላ በኩል ያላቋረጡ ተቃውሞዎች ተሰምተው ከምክር ቤት በግፊት እንዲወጡ የተደረጉ አባላትም ጭምር መኖራቸው የታየበት ምሽት ነበር።
ሪፖርተራችን ዘነበ ኃይሉ በተከታዩ ዝርዝር ዘገባው ከትላንት ምሽቱ የትራምፕ የአሜሪካ ምክር ቤት ንግግር ዋና ዋና ጉዳዮች ላይ ትኩረት አድርጎ ተከታዩን ዝርዝር ዘገባ አሰናድቷል።
2,700 to 525 on a map that reads almost completely red for Republican.
ይህ 46ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከተመለሱ በኋላ ለአሜሪካ ሴኔትና ኮንግረስ አባላት ለመጀመሪያ ጊዜ ንግግር ባደረጉበት ወቅት ከተወሰኑ የዲሞክራቲክ ፓርቲ አባላት የገጠማቸው ተቃውሞ ነበር። ታዲያ 99 ደቂቃዎችን በወሰደ ንግግራቸው ዶናልድ ትራምፕ America First ወይም ቅድሚያ ለአሜሪካ በሚለው ፖሊሲያቸው አሜሪካን ታላቅ የማድረግ ውጥናቸው ገና ስለመጀመሩ ጠቁመው አሁን የጀመሯቸውን ስራዎች አጠናክረው እንደሚቀጥሉ ተናግረዋል።
We have accomplished more in 43 days than most administrations.
በ43 ቀናት ውስጥ ያስመዘገብነው ውጤት ብዙ የመንግስት አስተዳደሮች ምናልባትም በ4 ወይንም በ8 ዓመታት ሊሰሩ የሚችሉትን ነው። ነገር ግን ገና በጅምር ላይ ነን።
ፕሬዚዳንቱ በዚህ ንግግራቸው ትኩረት ካደረጉባቸው ጉዳዮች መካከል ህገወጥ ስደተኞችን ከአሜሪካ የማስወጣት፣ የአሜሪካ ንግድ ሚዛንን ማስተካከልና በተመሳሳይ ጾታ ጋብቻ ላይ እወስዳቸዋለሁ ያሏቸው እርምጃዎች ይጠቀሳሉ። ትራምፕ በአሜሪካ ለሚፈጸሙ ወንጀሎችና ስርዓት አልበኝነት ስደተኞችን ተጠያቂ ባደረጉበት ንግግራቸው እነኚህን ህገወጥ ስደተኞች ወደ መጡበት እንዲመለሱ የሚያደርጉበት በጀት ምክር ቤቱ እንዲመድብላቸው ጠይቀዋል።
I have sent Congress a detailed funding request laying out
እነኚህን ጠንቆች እንዴት ማስወገድ እንደምንችል እና የሚያስፈልገውን በጀት ዝርዝር የያዘ ሰነድ ለምክር ቤቱ አቅርበናል። ከፕሬዚዳንት አይዘንሃወር የበለጠ ቁጥር ያላቸው የህገወጥ ስደተኞችን ወደ መጡበት የመመለስ ስራችንን ለመጀመር ተዘጋጅተናል። ስለዚህ ምክር ቤቱ ለዚህ ስራ የሚያስፈልገውን ገንዘብ በፍጥነት እንዲለቅልኝ አሜሪካውያን በመጠባበቅ ላይ ናቸው።
this funding without delay so I can sign it into law.
ትራምፕ ሌላው ትኩረት የሰጡትና ቃል የገቡበት ጉዳይ በዓለማችን ላይ ያሉትን ግጭቶችና ጦርነቶች ስለማስቆም ነው። ለዚህም ማሳያ አድርገው ከዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የተላከላቸውን ለሰላምና ድርድር ዝግጁ ነኝ የሚል ደብዳቤ ለምክር ቤቱ አሰምተዋል።
Earlier today, I received an important letter from President Zelensky of Ukraine. The letter reads, Ukraine is ready to come to the negotiating table as soon as possible.
በሌላ በኩል ዶናልድ ትራምፕ ትኩረት የሰጡት ጉዳይ በአሜሪካ ሁለት ጾታ ብቻ ነው ያለው የሚለውን ጉዳይ ሲሆን ልጆቻችንን ለመጠበቅ ስል ይህንን የሚከለክል ሕግ አጽድቄያለሁ ሲሉም ተደምጠዋል።
My administration is also working to protect our children from toxic ideologies in our schools. So why, shortly after taking office, I
አስተዳደሬ ህጻናት ልጆቻችንን ተመሳሳይ ጾታና ተፈጥሯዊ ባልሆነ መልኩ ጾታን መቀየር ከሚባለው መርዝ ለመጠበቅ በመስራት ላይ ይገኛል። ለዚህም ሲባል ነው ወደ ቤተ መንግስት እንደተመለስኩ ትምህርት ቤቶች ልጆቻችንን በዚህ ሰይጣናዊ ፍልስፍና እንዳይመርዙ የሚከለክል ህግ ፈርሜ ወደ ስራ ያስገባሁት። ከዚህ በተጨማሪ የአሜሪካ ግብር ከፋዮች ገንዘብ ጾታን ለመቀየር በሚል እንዳይባክን የሚከለክል ህግ አስተላልፈናል። በመሆኑም አሁን ላይ ይህ ምክር ቤት ተመሳሳይ ጾታ ግንኙነትና የጾታ መቀየርን የሚከለክልና በወንጀል የሚያስቀጣ ድንጋጌ በማውጣት ልጆቻችንን በዘላቂነት እንዲታደግልን ጥሪ አቀርባለሁ።
passed a bill permanently banning and criminalizing sex changes on children and forever ending the lie that any child is trapped in the wrong body.
በሌላ በኩል ትራምፕ ሀገራቸው በሌሎች ሀገራት ላይ ስለምትጥለው ቀረጥ ባደረጉት ገለጻ ደግሞ በሌሎች ሀገራት ላይ ቀረጥ መጣላቸው አሜሪካውያንን ለተወሰነ ጊዜ ሊጎዳ ቢችልም ጥቅሙ ግን ከፍተኛ ስለመሆኑ ጠቁመዋል። ከዚህ በፊት ሌሎች ሀገራት በአሜሪካ ሲጠቀሙ ቆይተዋል ያሉት ፕሬዚዳንቱ ከዚህ በኋላ አሜሪካ በእነዚህ ሀገራት መጠቀም ይገባታል ሲሉ በድጋሜ ፈርጠም ብለው ተናግረዋል።
Other countries have used tariffs against us for decades.
ሌሎች ሀገራት ለብዙ ዓመታት ቀረጥን በመጠቀም ሲጎዱን ቆይተዋል። አሁን ግን ተራው የኛ ነው። ይህ አሰራር ጉዳቱ የከፋ ነበር፣ ትክክልም አይደለም። በመሆኑም ከኤፕሪል 2 ጀምሮ አስገዳጅ የሆነ ቀረጥ በእነዚህ ሲጎዱን በነበሩ ሀገራት ላይ ጥለናል እና እኛ ሀገራት እኛ ላይ በድጋሚ ቀረጥ ቢጥሉ እኛም በድጋሚ እንጥላለን ማለት ነው። በጣሉብን ቀረጥ መጠን እኛም እርምጃ እንወስዳለን።
We will tax them.
ታዲያ በፕሬዝዳንቱ ንግግር ወቅት ከሪፐብሊካን ፓርቲ የምክር ቤቱ አባላት ያላቋረጠ የአድናቆት ጭብጨባ ሲለገሳቸው፣ ከተወሰኑ የዲሞክራት ፓርቲ የምክር ቤቱ አባላት ደግሞ ተቃውሞ ማስተናገዳቸውና ከአዳራሹም እንዲወጡ የተደረጉ አባላት መኖራቸው ተመልክቷል።